ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ላይ ያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ዛሬ ደግሞ ቀላልና ፈጣን የቀይ ወጥ በስጋ አሰራርን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። እዚህ ጋር እንግዲህ ሽንኩርቴን እያበሰልኩ ነው ማለት እገኛለሁ ማለት ነው። ሽንኩርቴን አብስዬ ውሃውን ከጨረሰልኝ በኋላ ያው እንዳያችሁት ዘይት ጨምራታችኋል። ዘይት ጨምራለሁ እና ከዘይቴ ጋር ጥብስ አደርገዋለሁ ማለት ነው። ሽንኩርቱን በደንብ ክድን እያደረኩ ማለት ነው። በደንብ ከጠበስኩት በኋላ እንደምታዩት እንግዲህ ሽንኩርቴ ብስል ሲል በርበሬ ለመጨመር እዘጋጃለሁ ማለት ነው። እዚህ ጋር እንግዲህ እንደምታዩት ሽንኩርቴ በስሎልኛል ማለት ነው። ሽንኩርቴ በዘይት በደንብ ጥብስ ስላለልኝ በርበሬ እጨምራለሁ ማለት ነው። በርበሬን መጥኜ ከጨመርኩ በኋላ በደንብ አሸዋለሁ ወይም አቁላለዋለሁ ማለት ነው። በርበሬው ሙትት እስከሚል ድረስ ማለት ነው። በደንብ አቁላለዋለሁ። እንግዲህ እዚህ ጋር እያቁላለሁ ትገኛለሁ ማለት ነው። እዚህ ጋር እንግዲህ ትንሽ ነጣ ያለ ስለመሰለኝ ቁሌቱ ትንሽ በርበሬ ጨምራለሁ ማለት ነው። እናንተ ግን እንደ ፍላጎታችሁ፣ እኔ ትንሽ ቀላ ያለ ነገር ስለምፈልግ ነው ማለት ነው። እናንተ ግን ነጣ አድርጋችሁ መስራት እንደፈለጋችሁ መስራት ትችላላችሁ ማለት ነው። ማለቴ እንደ ፍላጎታችሁና እንደምትወዱት ነገር ማለት ነው። እና እንደዚህ አድርጌ እኔ ግን ያው በትንሿ ነው እየሰራ ያለሁት ማለቴ እናንተ እንደ ቤተሰባችሁ ብዛት መስራት ትችላላችሁ። እኔ ግን በትንሿ ለሁለት ሰው የምትሆን ነው እየሰራ ያለሁት ማለት ነው። እና እናንተ እንደ ቤተሰባችሁ መጠንና እንደ ቤተሰባችሁ ብዛት መስራት ትችላላችሁ ማለት ነው። እና እዚህ ጋር በርበሬን በደንብ እያቁላላሁ ትገኛለሁ ማለት ነው። ታዲያ እዚህ ጋር እንደምታዩት ማለት ነው ሽንኩርትና በርበሬን በደንብ ካዋሃድኩና ትንሽ ደቂቃ ከጠበስኩ በኋላ የተፈጨ ቲማቲም አዘጋጅቻለሁ ማለት ነው። እናንተ እዚህ ጋር ቲማቲም መጨመርም አለመጨመርም ትችላላችሁ፣ እንደ ፍላጎታችሁ ነው። ግን እኔ ግን ባጭሯ ስለሆነ ወጧን የምሰራት እዚህ ጋር ትንሽ የተፈጨ ቲማቲም ሳይበዛ በትንሹ እጨምርበታለሁ ማለት ነው። ከዛ ቲማቲም ከጨመርኩ በኋላ ደግሞ በደንብ ጥብስ አደርገዋለሁ ማለት ነው። ለቢያንስ ለአንድ 20 ደቂቃ ያክል ቲማቲምና በርበሬውን አንድ ጋር በደንብ ጥብስ አደርገዋለሁ ማለት ነው። እዚህ ያው እንደምታዩት ማለት ነው። እናንተ ግን ቲማቲም አለመጨመር ትችላላችሁ። እኔ ግን ቲማቲም ጨምሬ ነው የምሰራው ማለት ነው። ቲማቲም ቆንጆ ነው በጣም። እንግዲህ እንዳያችሁት መጀመሪያ ላይ ቀይ ሆኖ በርበሬ የበዛበት የሚመስለው ቲማቲም ከጨመርኩበት በኋላ በጣም የሚያምር color ሆኗል ማለት ነው። ልክ እንደምታዩት እና እኔ ስጋ ለብቻው መጀመሪያ በመጥበሻ ጠብሼ ነው ማስቀምጠው ማለት ነው። አንደኛ ውሃውን ትፍት ያደርግልናል ማለት ነው እና አንደኛ እንዲበስልም ቶሎ እንዲበስልም ይረዳናል ማለት ነው። ሁለተኛ ደግሞ የስጋው ጣዕም ልክ ወጡን ስንበላው የስጋው ጣዕም በጣም ቆንጆ ነው ማለት ነው። እና መጀመሪያ ላይ የተጠበሰ ጠብሼ ያስቀመጥኩት ስጋ ስለነበረ ልክ ቁሌቴ ላይ ቁሌቴን በደንብ ካበሰልኩ በኋላ ልክ በርበሬው ሲበስልልኝ ማለት ነው እዚህ ጋር እንደምታዩት የተጠበሰውን ስጋ ጨምሬ አብሬ አሸዋለሁ ማለት ነው።
ታዲያ ይህንንም ቢያንስ ለአንድ 20 ደቂቃ ወይ 30 ደቂቃ ያክል በደንብ አቁላለዋለሁ ማለት ነው። ያ ማለት አንደኛ ቲማቲምም ስለጨመርኩ በደንብ ጥብስ ይላል፣ ሁለተኛ ደግሞ ስጋውም ይጠበስልናል ማለት ነው። እንደገና ደግሞ በርበሬያችንም እንዳይቃጥል በደንብ ልስልስ ያለች ወጥ እንድትሆን ማለት ነው። እዚህ ጋር በደንብ አቁላለዋለሁ ማለት ነው። እናንተ የፈለጋችሁትን ደቂቃ ያክል ማቆየት ትችላላችሁ፣ ግን በርበሬያችሁም ይወስነዋል ማለት ነው። እና እዚህ ጋር እንግዲህ እየጠበስኩ ወይም እያቁላላሁ እገኛለሁ ማለት ነው። ከለሩ እንግዲህ የሚያምር color ሆኗል ልክ እንደምታዩት ማለት ነው። እዚህ ጋር እንግዲህ ትንሽዬ ጅንጅብልና ትንሽዬ ነጭ ሽንኩርት የተፈጨቻለች ማለት ነው። እሷን ጨምሬ አብሬ አቁላለዋለሁ ማለት ነው። ከዛ ትንሽ ካሸሁት በኋላ ሙቅ ውሃ አዘጋጅቻለሁ። ያዘጋጀሁትን ሙቅ ውሃ እከልሰዋለሁ ማለት ነው። እንግዲህ እኔ በትንሿ ነው እየሰራ ያለሁት፣ ውሃ ሳናበዛ አጠር አድርገን ስጋ የተጠበሰም ስለሆነ ማለት ነው። ብዙ ማለት ብዙ እሳት የማይፈልግም ማለት ነው። እና ብዙ ውሃ ሳላበዛ በትንሽ ውሃ ጨምርና እንግዲህ ውሃ እከልሰዋለሁ ማለት ነው። እኔ ሙቅ ውሃን ያዘጋጀሁት እንግዲህ ከዛ ሳላበዛ ባጭሯ ነው የማደርገው ማለት ነው። እና እንደዚህ ካረኩ በኋላ መጨረሻ ላይ ትክትክ ብሎ ከበሰለልኝ በኋላ፣ ስጋዬም ከበሰለ በኋላ ትንሽዬ ጨው እና ትንሽዬ ደግሞ ያላችሁን ነገር ማጅም ካላችሁ ማጅ መጠቀም ትችላላችሁ። ትንሽዬ ቅቤ፣ ትንሽዬ የተፈጨ ኮረሪማ እጨምርበታለሁ ማለት ነው። እዚህ ጋር እንግዲህ ትንሽ ውሃ አንሶ ስለነበረ አጠር ስላለችብኝ ትንሽ ውሃ ጨመርኩ ማለት ነው። ከዛ እንግዲህ ያው እኔ ቪዲዮን ላለማስረዘም ያክል ቀንጨብ ቀንጨብ እያረኩ ነው ማለት ነው። እንግዲህ ወጤ ይችን ትመስላለች ማለት ነው። መጨረሻ ላይ የምታምር ቆንጆዬ ወጥ ሆናልኛለች ማለት ነው። ከዛ መጨረሻ ላይ ቅቤ ካላችሁ፣ ከሌላችሁም የላችሁም ነው። ካላችሁ ደግሞ ቅቤ እዚች ላይ ጨመር እናደርግና አውጥተን እንግዲህ እዚህ ጋር የምታምር ቆንጆዬ ወጥ ሆናለች። ብሉኝ ብሉኝ የምትል ማለት ነው። እዚች ላይ አንድ ማንኪያ ቅቤ ጣል አድርገን አውጥተን ለገበታ ዝግጁ ሆኗል ማለት ነው። የዛሬ ቪዲዮ እንግዲህ ይህን ይመስላል። ቪዲዮን ከወደዳችሁት like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።